አምሳለ ቤተ ክርስቲያን በዘመነ ኦሪት። በዘመነ ኦሪት የነበረው የቤተ ክርስቲያን ምሳሌ። እንደሚታወቀው ሁሉ ያዕቆብ በረሃብ ምክንያት ግብጽ ስለገባ ልጆቹ ለ215 ወይም ለ430 ዓመታት ያህል በባዕድ ሀገር በባርነት ኖረዋል። ከዚህ ዘመን በኋላም የጌቶች ጌታ የሆነው አምላክ ባሕር ከፍሎ ጠላት ገድሎ ወደ ሀገራቸው ሊመራቸው በወደደ ጊዜም ሙሴን በደብረ ሲና ጠርቶ ባየው እይታ አይነት ይሰራ ዘንድ ደብተራ ብርሃንን አሳየው። እርሱም በዛች አምሳል ደብተራ ኦሪትን ሰራ። በዚህም ጊዜ የአምልኮ ቦታ ፍጹም የተወሰነ ሆኖ ለስርዓተ ቤተ ክርስቲያን መነሻ የሚሆነውን ስርዓተ ደብተራ ወይም ደግሞ የስርዓተ ደብተራውን በትክክል ተጀመረ። ደብተራ ብርሃን ወይም ደግሞ ሰማያዊ መቅደስ እንግዲህ የቤተ ክርስቲያን ወይም ለስርዓተ ቤተ ክርስቲያን መሰረቶቿ እነማን ናቸው ወደሚለው እየመጣን ነው ማለት ነው። ደብተራ ብርሃንና ደብተራ ኦሪት ለቤተ ክርስቲያን መሰረቶች ናቸው። ደብተራ ብርሃን ወይም ሰማያዊ መቅደስ ለደብተራ ኦሪትና መቅደሰ ኦሪት ምሳሌ እንደሆነቻት ሁሉ ለቤተ ክርስቲያን አመሰራረትና ለስርዓተ ቤተ ክርስቲያን አደረጃጀትም መነሻዋ ደብተራ ኦሪትና ስርዓተ ደብተራ እንደሆኑ ተነጋግረናል። እንግዲህ ይሄ ደብተራ ብርሃን በሶስት ዓለመ መላእክት ወይም በሶስቱ ዓለመ መላእክት ማለትም በኢዮር፣ በራማ፣ በኤረር የሚኖሩ 10፣ 9፣ 7 ማዕርጋት ያሏቸው በነገድ 100 የሆኑ ሰማያውያን ካህናት አሏት። አለቆቻቸውም ገጸ ሰብ ወገጸ አንበሳ፣ ገጸ ንስር ወገጸ እንስሳ፣ ሳጥናኤል፣ ሚካኤል፣ ገብርኤል፣ ሩፋኤል፣ ሱሪያል፣ ሰላትያል፣ ሰዳክኤል፣ አናንኤል ወይም ደግሞ ኤልናኤል ናቸው። 10ሩ ነገደ መላእክት የምንላቸውም በኢዮር የሚኖሩት አራቱ ነገድ ማለት ኪሩቤል፣ ሱራፌል፣ አጋዕዝት፣ ኃይላት። በራማ የሚኖሩት ሶስቱ ነገድ ማለትም አርባብ፣ መናብርት፣ ስልጣናት ሲሆኑ በኤረር የሚኖሩት ሶስቱንም ነገድ ማለትም ሊቃናት፣ መኳንንት፣ መላእክት ቆጥረን ነው። ከዚህ ሌላም ዲያብሎስ ሳይቆጠር ነገደ መላእክት 9 ሲሆኑ የአጋዕዝት አለቃ ዲያብሎስ በመውደቁ የሱሪያልና የኪሩቤል አለቆችም ጸዋርያነ መንበር በመሆናቸው እነርሱን አውጥተን በከተሞቻቸው ያሉትን አለቆች ብቻ ስንቆጥር ደግሞ 7 ይቀራሉ። ሰባቱ ሊቃነ መላእክት ማለትም ሚካኤል፣ ገብርኤል፣ ሩፋኤል፣ ሱሪያል፣ ሰላትያል፣ ሰዳካኤል፣ አናንኤል ወይም ኤልናኤል እነዚህ ናቸው። እንግዲህ በደብተራ ብርሃን ይህን ካየን ደብተራ ኦሪትስ እንግዲህ ደብተራ ኦሪትም እንደዚሁ አደባባይ፣ ቅድስት፣ ቅድስተ ቅዱሳን የሚባሉ ሶስት ክፍሎች ሲኖሯት በእነዚህም ክፍሎች ውስጥ የሚገለገሉባቸው 9 እና 7 ማዕርጋት አሏት። እነርሱም ስልጣነ ሙሴ መቀባት፣ ስልጣነ አሮን ማስተስረይ፣ ስልጣነ አልዓዛር እና ኢታምር የታረደውን ከመሰዋው ላይ ወይም ከመሰዊያው ላይ መሰዋት፣ ስልጣነ አብድዩና ናዳብ ማረድ ማወራረድ፣ ስልጣነ ደቂቀ ሜራሪ ደግሞ ታቦተ ጽዮንን መጠበቅ መሸከም፣ ስልጣነ ደቂቀ ቀዓት ንዋየ ቅድሳቱን መጠበቅ መሸከም፣ ስልጣነ ደቂቀ ጌድሶር ድንኳኑን ተራድኡን መጠበቅ፣ መሸከም ናቸው። እንግዲህ በዚህ ሰባት የአገልግሎት ዘርፍ ውስጥ የተካተቱት ሰዎች 9 ሲሆኑ ስራቸው ደግሞ ከላይ በዝርዝር እንደተገለጸው 7 ምድብ ነው። ስለዚህ ነው ሊቁ ያሬድ ወይም ደግሞ ሊቁ ቅዱስ ያሬድ እምደቂቀ ሌዊ አርአየ ሰባተ ስርዓታተ በደብተራ ስም ሴሞሙ ኖሎተ ዋፈዮሙ መራሁተ ያለው። ይህም ማለት ከሌዊ ልጆች መካከል 7 ስርዓታትን አሳየ፣ እነርሱንም በምስክር ድንኳኑ ውስጥ እረኞች አድርጎ ሾማቸው፣ በቤቱም ስልጣን ሰጣቸው ማለት ነው። ከታች ያሉ መላእክት ወደ ላይ እንደማይወጡ ሁሉ ከታች ያሉ አገልጋዮችም በራሳቸው ፍላጎት ወደ ላይ ወጥተው ምንም የማድረግ ስልጣን የላቸውም። ይህንንም በድፍረት አድርገው ቢገኙም በኦሪት በድንጋይ በወንጌል በውግዘት ያስቀጣል። ከላይ ወደ ታች ግን ምንጊዜም ይቻላል። እንግዲህ በቤተ ክርስቲያን አደረጃጀት የቅድስት ቤተ ክርስቲያን መነሻዋ ደብተራ ኦሪትና መቅደሰ ኦሪት እንደሆኑ ከተነጋገርን የስልጣን ወይም የአገልግሎት ዘመናቸውን እንመለከታለን። እንግዲህ በዚህ ዘመን ተፈጥሮን መሰረት ያደረገ የአገልግሎት ምደባ መነሻና መድረሻ ተወስኖለት ይሰራበት ነበረ። ይህ ማለት አንደኛ ንዑስ አገልግሎት ሲሆን፣ ሁለተኛ ዋና አገልግሎት፣ ሶስተኛ ደግሞ የበላይ ጠባቆት አገልግሎት ነው። ንዑስ አገልግሎት ይህ አገልግሎት አባትን የመላላክ አገልግሎት ነው። ማለትም አንድ ልጅ በአባቱ ምድብ መደበኛ ሆኖ ያገለግል ዘንድ 5 ዓመት የልምምድ ጊዜ ይሰጠዋል። አንዳንድ ጊዜም ከ20 ዓመት ይጀምር እንደነበርና መጽሐፍ ያስረዳል። ሆኖም ግን የንዑስ አገልግሎት ዘመኑ ከ25 እስከ 30 እንደሆነ ይነገራል። ዋና አገልግሎት ይህ አገልግሎት ደግሞ ለአባቶች የተሰጠውን ስራ በባለቤትነት ተረክቦ በስጋዊና በመንፈሳዊ ጉልበት አቅም መወጣት ማለት ነው። በዚህ ስራ ላይ የተመደቡ ሰዎች የአባቶቻቸውን የስራ ድርሻ በኃላፊነት ይወጣሉ። ይህን ስራ በ30 ዓመታቸው ጀምረው ከ50 ዓመታቸው ድረስ ወይም እስከ 50 ዓመታቸው ድረስ ይፈጽማሉ። ማለትም የአገልግሎት ዘመናቸው ከ30 እስከ 50 ዓመት ነው ማለት ነው። አንደኛ ዜና ምዕራፍ 23 ቁጥር 3 እንደዚሁም እዚሁ ላይ ወይም ዘሁልቁ ምዕራፍ 43 ቁጥር 8 እንደዚሁም ምዕራፍ 24 ላይ ተቀምጧል። ሌላኛው በሶስተኛ የበላይ ጠባቆት አገልግሎት ነው። ይህ አገልግሎት በዋና አገልግሎት ከ50 ዓመት በላይ የቆዩና ያገለግሉ አባቶች እስካሁን ያየናቸውን አገልግሎቶች ከፈጸሙ በኋላ በበላይነት እየመከሩ ልጆችን በተመደቡበት ቦታ እየሰሩ የሚመሩ ወይም የሚመሩ መሪዎችና መካሪዎች የሚሰሩበት አገልግሎት ነው። እንግዲህ ከዚህ ሌላም በአገልግሎት ጊዜ ስለሚደረግ ጥንቃቄም በዘጸአት ምዕራፍ 19 ቁጥር 23፣ በአንደኛ ሳሙኤል ምዕራፍ 21 ቁጥር 5 ተገልጾ ይገኛል። ስለ ቤተ መቅደስ ክብርም እንዲሁ በዘጸአት ምዕራፍ 19 ቁጥር 12 ላይ ስርዓት ተሰርቷል ማለት ነው። እንግዲህ ከዚህ በተጨማሪም በአሰፋፈርም ቢሆን ስርዓት ተሰርቶላቸዋል። ይህም ስርዓት በታቦቱ ዙሪያ መጀመሪያ ካህናቱ ቀጥለው ምዕመናኑ እንዲሰፍሩ የሚያዝ ነው። ማለትም በምስራቅ ከካህናት ሙሴ፣ አሮንና ልጆቹ፣ ከምዕመናንም ይሁዳ፣ ይሳኮር፣ ዛብሎን ሲሆኑ መለያ አርማቸውም አንበሳ ነው። በምዕራብ ከካህናት ደቂቀ ጌድሶን፣ ከምዕመናን ኤፍሬም፣ ምናሴ፣ ብንያም ሲሆኑ አርማቸውም እንስሳ ነው። በሰሜን ከካህናት ደቂቀ ሜራሪ፣ ከምዕመናን ንፍታሌም፣ አሴር፣ ዳን ሲሆኑ አርማቸው ንስር ነው። በደቡብ ከካህናት ደቂቀ ቀዓት፣ ከምዕመናን ጋድ፣ ስምዖን፣ ሮቤል ሲሆኑ አርማቸውም ገጸ ሰብ ነው። ከዚህ ስርዓት በመነሳትም ታቦተ ሕጉ ከቦታ ቦታ በሚንቀሳቀስበት ጊዜ ከምዕመናኑ ፊት ለፊት ካህናቱ ይሄዳሉ። ሌላው ቀርቶ ከዚህ ቀደም በነበረውም ጊዜ ቤተ ክርስቲያን በአርእስት እርሻ ትተዳደር ስለነበረ እስከ ቅርብ ጊዜ ድረስ የካህናት ቤትና የእርሻ ይዞታም በቤተ ክርስቲያን ዙሪያ ይገኝ ነበረ። ይህም ከላይ ያየነው ማዕረግ ደብተራ ኦሪት ምሳሌ በየሆነችለት ቤተ ክርስቲያንም እንዲሁ ይኖራል። ቤተ ክርስቲያን ቅኔ ማህሌት፣ ቅድስት፣ መቅደስ የሚባሉ ሶስት ክፍሎች ሲኖሯት በእነዚህም ክፍሎች ውስጥም 10፣ 9፣ 7 ማዕረጋት ይኖራሉ። ለምሳሌ ከአጻዌ ኆኅት እስከ ሊቀ ጳጳሳት ድረስ ያለው ማዕረግ የቆሞስ ስልጣን በውክልና ከሚሰራው ቀላል ስራ በቀር ከቅስና የተለየ ባለመሆኑ ቆሞስን ስናስወጣ 9 ይቀራል። ወይም የአጻዌ ኆኅት ስልጣን የውጭ አገልግሎት በመሆኑ እርሱን ስናወጣ 7 ይቀራል። ከዚህም ሌላ ኤጲስቆጶስ፣ ጳጳስ፣ ሊቀ ጳጳስ የሚባሉት በአስተዳደር እንጂ በስልጣን ልዩነት ስለሌላቸው ሶስቱን አንድ ብለን ቀሲስ፣ ዲያቆን፣ ንፍቀ ዲያቆን፣ አንባቢ፣ መዘምር፣ አጻዌ ኆኅትን ብንቆጥር 7 ይሆናሉ። እንግዲህ በቀጣይ የደብተራ ኦሪት አሰራርን እናያለን። ነቢዩ ሙሴ በግብር አምላካዊ የተጻፉ 10ሩ ትእዛዛት ያሉበትን ጽላተ ኪዳን ከእግዚአብሔር ተቀብሎ የደብተራ ብርሃን አምሳል የሚሆን ድንኳንን አዘጋጀላት። ይህችም ድንኳን 3 ክፍል ነበራት። ክፍል አንዱም አደባባይ ይባላል። ይህ ክፍል 100 በ50 ክንድ ወይም 44 በ22 ሜትር ስፋት ያለው ነው። በዚህ ክፍል ውስጥም አንድ የብረት መሰዊያና አንድ መታጠቢያ ይገኝበታል። የብረት መሰዊያውም ከነሐስና ከግራር እንጨት የተሰራ ሲሆን የሚቃጠል መስዋዕትም ይሰዋበታል። ትርጉሙም ከነሐስና ከግራር እንጨት የተሰራው የብረት መሰዊያ በአዲስ ኪዳን መለኮት ከትስብእት ጋር ተዋህዶ ለአባቱ ተወዳጅ መስዋዕት የማሳረጉን ትርጉም የሚያመለክት ነው። በቅድስት በር ምስራቅ ከመሰዊያው ፊት ያለው መታጠቢያም የምስጢራት በር የሆነችው የጥምቀት ምሳሌ ነው። ሁለተኛው ቅድስት ነው። እንግዲህ ይህ ክፍል በ20 በ10 ክንድ የተሰራ ነው። በዚህም ክፍል ውስጥ ወደ ቅድስተ ቅዱሳኑ በሚያስገባው መጋረጃ ሰሜን ቀኝ በኩል በየሳምንቱ 12 ትኩስ ህብስት የሚቀመጥበት ማዕድ ወይም ህብስተ ገጽ ቆሞ ይገኛል። በስተደቡብ ወይም በግራ በኩል ደግሞ ባለ 7 ማብሪያ መቅረዝ ቆሞ ይገኝ ነበረ። በቅድስተ ቅዱሳኑ ፊት ለፊት ወይም በምዕራብ ምስዋ ዕጣን ዘወርቅ አለ። በዚህ ቦታ በየጊዜው በየወቅቱ የሚዘምሩ ሌዋውያን ስርዓተ ማህሌት ያደርሱበታል። ሲተረጎም እንግዲህ የህብስቱ ምሳሌ ክርስቶስ ሲሆን የህብስቱ ቁጥር 12 መሆኑ እስራኤል በእግዚአብሔር ዘንድ እግዚአብሔርን በእስራኤል ዘንድ የማይረሳሱ መሆናቸውን ለመግለጽ ነው። የወርቅ መቅረዙ 7 መሆኑ ይህ ቁጥር ፍጹም ቁጥር በመሆኑ እስራኤል አምላካቸውን በፍጹም አምልኮት የሚያመልኩት መሆናቸውን ለመግለጽ ነው። በሶስተኛ ደረጃ ቅድስተ ቅዱሳን ነው። ይህ ክፍል 10 በ10 ክንድ የተሰራ ነው። በዚህ ቅዱስ ቦታ ውስጥ አንደኛ ታቦተ ሕግ፣ ሁለተኛ በትረ አሮን፣ ሶስተኛ ጎሞረ መና ወይም መሶበ ወርቅ ይገኛሉ። በዚህ ቦታ ውስጥ ለአገልግሎት ያለ በዓለ አስተርእዮ የሚገባ የለም። በበዓለ አስተርእዮ ወይም ደግሞ ጥምቀት ግን ዕጣን ለማጠን ልዩ ልዩ ጸሎትን ለማድረስና ለማስተስረይ ወይም ለማስተስረያ የሚሆነውን ደም በመያዝ በዓመት አንድ ጊዜ ሊቀ ካህናቱ ይገባል። ከዛም ሊቀ ካህናቱ በዛ ዘመን ላይ ያሉትን ሰዎች ለማስተስረይ በዓመት አንድ ጊዜ መግባቱ እንደ ሊቀ ካህናት ስርዓት በዓመት አንድ ጊዜ ብቻ ሳይሆን የዓለምን ዘመን እንደ አንድ ዓመት በመቁጠር በመጀመሪያ በመካከለኛውና በመጨረሻው ዘመን ላይ የሚነሳውን ትውልድ ሁሉ ለማዳን ለዘላለም አንድ ጊዜ ራሱን ሰውቶ ያደረገውን ጌታ የሚያመለክት ነው። በዕብራውያን መልእክት ምዕራፍ 7 ቁጥር 7 ላይ። ሌላኛው ታቦተ ሕጉ ለእግዚአብሔር ማደሪያነት ሲቀመጥ በትረ አሮንና ጎሞረ መና ደግሞ እግዚአብሔር በአባቶች ዘመን ያደረገውን ቸርነት ለልጆች ለመንገር ወይም የእግዚአብሔርን ቸርነት ለማሳሰብ በቅድስተ ቅዱሳን ውስጥ ይቀመጣል። እንግዲህ ደብተራ ኦሪትን ካየን መቅደሰ ኦሪት ወይም ደግሞ እንግዲህ መቅደሰ ኦሪት በዘመነ ሰሎሞን ጊዜ የነበረውን ማለት ነው። መቅደሰ ኦሪት ከአዳም እስከ አብርሃምና ለልጆቹ የነበረው የሕገ ልቦና ስርዓት በሙሴ ሲፈጸም፣ ከሙሴ እስከ ዳዊት የነበረው ስርዓት ደብተራ ደግሞ ንጉሰ ሰሎሞን በሰራው ቤተ መቅደስ ምክንያት ተፈጽሟል። በዚህም ጊዜ በደብተራ ኦሪት ውስጥ ይከናወን የነበረው ስርዓት በመጠናቀቁ ከዚህም ዘመን ጀምሮ እስከ ዘመነ ስጋዌ ድረስ ባለው ጊዜ ውስጥ በመቅደስ እንዲከናወን ተደርጓል። ይህ መቅደስ እንደ ደብተራ ኦሪት ሶስት ክፍሎች አሉት። ክፍሎቹም እንደሚከተለው እናያለን። እንግዲህ የመጀመሪያው ክፍል ኤለም ይባላል። ኤለም ማለት አደባባይ ማለት ነው። ሌላኛው ሃይከል ነው። ሃይከል ማለት ደግሞ ሰፊ አዳራሽ ማለት ነው። ከዚያ ጋር በተያያዘ መልኩ ሶስት ክፍል ካላት የኖህ መርከብ ውስጥ ኖህና ቤተሰቦቹ ያሉባት መካከለኛዋ ክፍል ሃይከል ትባላለች። ይህችም መርከብ ለፍጥረት በተለይም ለሰዎች ልጆች የድህነት አዳራሽ የሆነችው የእመቤታችን ምሳሌ ናት። ሃይከል ዘኖህ ምስራቅ ዘሕዝቅኤል እንዳለ ቅዱስ ያሬድ። በሶስተኛ ደረጃ ደግሞ ደቤር። ደቤር ማለት ቅድስተ ቅዱሳን የእግዚአብሔር መገለጫ ማለት ነው። ይህ ክፍል የእግዚአብሔር ታቦት ያለባት የሰማያዊት መቅደስ ምሳሌ ነው። አውፅአኒ በጸሎትከ እምዓለመ ጽልመት ወጻይር ውስተ ሀገርከ ዘሰማይ ዳቤር እንዳለ እንግዲህ ደራሲ ማለት ነው። በአጠቃላይ እንግዲህ በዚህ ዘመን ውስጥ ከሚሰራው መቅደስ ውስጥ ያሉት ሶስቱ ክፍሎች ሁሉ መቅደስከ በሚለው ስያሜ ይጠሩ ነበረ ማለት ነው።